እንደሚታወቀው ከዓመት በላይ ዘልቆ በቆየው የሰሜን ኢትዮጵያ ጦርነት ከወደሙ ተቋማት ውስጥ የትምህርት ዘርፉ በዋነኝነት ይጠቀሳል። የትምህርት ሚኒስቴር እስካሁን ባካሄደው ጥናት ከ1200 በላይ ትምህርት ተቋማት የወደሙ ሲሆን እነዚህንም መልሶ ለመገንባት ብዙ ቢሊየን ብር ያስፈልጋል ተብሏል።
ይህንን በተመለከተ ከውጭ ከመጡ ኢትዮጵያውያን ጋር ውይይት ያደረጉት ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የሁሉንም ዜጎች ድጋፍ ጠይቀዋል። ከዚህ በተጨማሪም ውድመት ያጋጠማቸው ሌሎች ተቋማትን በበላይነት የሚመሩ ሚኒስትሮችም ስለደረሱ ቀውሶችና ስለሚያስፈልጓቸው ድጋፎች ማብራሪያ ሰጥተዋል። ውይይቱን የተከታተለችው ባልደረባችን ማዶ ታየለ ነች።
ከሰሜኑ ጦርነት ጋር ተያይዞ ከ1200 በላይ የሚሆኑ የትምህርት ተቋማት ሙሉ ለሙሉ መውደማቸውንና እነሱኑ ደረጃውን በጠበቀ መልኩ መልሶ ለማቋቋምም ከ34 ቢሊዮን ብር በላይ እንደሚያስፈልግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። ፕሮፌሰሩ ይህን ያሉት ትላንት የዲያስፖራው ሚና በድህረ ግጭት መልሶ ማቋቋምና መልሶ ግንባታ በሚል ርዕስ በስካይላይት ሆቴል በተዘጋጀው ሲምፖዚየም ላይ ነው።
አንዳንድ ጊዜ crisis እንደምታውቁት opportunity ይዞ ይመጣል። እና ያልነው ምንድን ነው? እነኝህን ሰዎች ይችን ሀገርን ማፍረስ የምንችለው ትምህርት ቤትን በማፍረስ ነው ብለው የሚያስቡትን ሰዎች we have to show them that when we build, we are gonna build back better።
ፕሮፌሰሩ አያይዘው በኢትዮጵያ ከ9ኛ ክፍል አንስቶ የሚሰጡ የትምህርት አይነቶች በእንግሊዝኛ ቋንቋ ይሁን እንጂ ቋንቋውን መናገር የሚችሉ መምህሮች ግን ጥቂቶች መሆናቸውን አንስተዋል። በተጨማሪም በሀገሪቱ ከሚገኙ ትምህርት ቤቶች መካከል 90% የሚሆኑት ለመማር ማስተማር የሚሆን መሰረተ ልማት እንዳልተሟላላቸውም ጠቁመዋል። ሆኖም አሁን ላይ በትምህርት ተቋማቱ ላይ ከደረሰው ውድመት ይበልጥ አሳሳቢ የሆነው በሀገሪቱ የትምህርት ስርዓት ውስጥ ስር ሰዶ የቆየ የጥራት ችግር በመሆኑ ሚኒስቴር መስሪያ ቤታቸው ችግሩን በመቅረፍ ግብረገብነትን የተላበሰና በሳይንስና ቴክኖሎጂ የበለጸገ ትውልድ ለማፍራት እየሰራ እንደሆነና ዲያስፖራውም ለትምህርት ስርዓቱ ጥራትና ውጤታማነት የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል።
ከ9ኛ ክፍል ጀምሮ የሚደረግ ትምህርት በእንግሊዘኛ ነው ሁሉም subject። እንግሊዘኛ ግን የሚናገር አስተማሪ ብዙ የለም። ለምን እንግሊዘኛ አልተናገሩም አይደለም። እንግሊዘኛ የእውቀት መለኪያ አይደለም። Point ኡ ምንድን ነው? If our language of instruction is English for whatever historical እንትን ይህንን ነገር formally ሁሉም ቦታ እስከምንቀይረው ድረስ ልጆቻችን ያንን ቋንቋ ማወቅ አለባቸው። So ከዳያስፖራው የምንፈልገው second generation ኢትዮጵያውያን organized በሆነ መንገድ መጥተው በእነኚህ ትምህርት ቤቶች እንግሊዘኛ እንዲያስተምሩ እንፈልጋለን። ለአንድ ሴሚስተር ከቻሉ ለአንድ ዓመት።
ሚኒስትሮችንና የተለያዩ የመንግስት የስራ ኃላፊዎችን እንዲሁም የዲያስፖራው ማህበረሰብን ባሳተፈው ሲምፖዚየም የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም በአማራ ክልል ከ1.4 ሚሊዮን በላይ ዜጎችና በአፋርም ከ370 ሺህ በላይ ወገኖች ከመኖሪያቸው መፈናቀላቸውን ጠቁመዋል። በመሆኑም ለወገን ደራሽ ወገን እንደመሆኑ አንድ ዳያስፖራ ለአንድ ቤተሰብ በሚል ዳያስፖራው የበኩሉን እንዲወጣ ጥሪ አቅርበዋል።
ሁላችን እዚህ ያለን በሰው ህይወት ላይ መስራት ካልቻልን፣ ሰውን መገንባት ካልቻልን ተቋማት ሊፈርሱ እንደሚችሉ የአሁኑ ጦርነት ማሳያ ነውና በተለይ ችግር የደረሰባቸውን ወገኖች ቶሎ ብለው ከስነ ልቦናዊ ጉዳት አገግመው ጥሩ ጤናማ ህይወት ሊኖሩ እንዲችሉ የማስቻል ከፍተኛ ኃላፊነት አለብን።
በተመሳሳይ የጤና ሚኒስትሯ ዶክተር ሊያ ታደሰ በሴክተራቸው ስለደረሰው ውድመት ማብራሪያ የሰጡ ሲሆን ሚኒስቴር መስሪያ ቤታቸው ትኩረት አድርጎ እየሰራባቸው ስላሉ ጉዳዮችም ጠቁመዋል።
በሺዎች የሚቆጠሩ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች እንደዚሁም የደም ባንኮችና የመድኃኒት አቅርቦት አገልግሎት warehouse ኦቻችን ተዘርፈዋል፣ ተጎድተዋል። ትልቁ ትኩረታችን አሁን ግብአቶችን፣ መሳሪያዎችን ማሟላት ላይ ነው። Fortunately ብዙዎቹ ጤና ተቋማት የመሰረተ ልማታቸው ወይም ህንፃዎቻቸው ከተወሰኑ ተቋማት በስተቀር በአብዛኛው ደረጃ በሚባል ህንፃዎቹ ያልፈረሱ ናቸው። ትልቁ ግን ጉዳት ምንም አይነት የሕክምና መሳሪያ የላቸውም። ስለዚህ ትልቅ ትኩረት ያደረግነው የትኞቹ መሳሪያዎችና ግብአቶች ናቸው ቅድሚያ የሚሰጣቸው የሚለው ላይ የበለጠ information እንዲኖር ማድረግ ላይ እና እነዚህን ግብአቶች የማግኘት ላይ ነው።
የአዲስ ነገር የዝግጅት ክፍልም ዳያስፖራው እየተካሄዱ ካሉት የዲያስፖራ መርሃ ግብሮች ምን አገኘ የሚለውንና የበኩሉን አሻራ ከማሳረፍ አንጻርስ ምን አስቧል ሲል በሲምፖዚየሙ የታደሙ የዲያስፖራ አካላትን ጠይቋል።
ደሴ ዩኒቨርሲቲ ሄደን ነበረ እና እዛ ዩኒቨርሲቲው በጣም ተጎድቷል። ምንም ነገር የላቸውም። ኮምፒውተር ቢሆን ምንም የሚሰራ ነገር የላቸውም እና በ3 ወር ውስጥ መክፈት አስበዋል። እኔ ሀሳቤ ከዚህ ያሉት ዩኒቨርሲቲዎች ጋር አገናኝቼ ከተቻለ ከዛ ዩኒቨርሲቲ ወደዚህ እንዲልኩ ምናምን ነበር ያሰብኩት።
በልምድ ባለኝ ልምድ እንደገናም ደግሞ business ም owner ነኝ። ይህን ቢዝነስ በማስፋፋት፣ የስራ እድል በመፍጠር፣ ብዙ እርዳታዎችን በማሰባሰብ ከጀርባዬም ብዙ ሰዎች አሉ፣ ጓደኞች አሉ። በከፍተኛ ተነሳሽነት እቺን ሀገር ወደ ላቀ ደረጃ ለማድረስ የሚተጉ ብዙ ልጆች አሉና እነሱን አስተባበር ሀገራችንን የወደመውን ጉዳት የደረሰውን ብቻ ሳይሆን ሀገራችን በዚህ ጉዳትም ባታልፍ ኖሮ በጣም ብዙ ግንባታዎች የሚያስፈልጓት ነውና በዚህ ጉዳይ ላይ ለመሳተፍ በጣም ዝግጁ ነኝ።